ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የአንድነት፣ የመተሳሰብ፣ የመቻቻል ያድርግልን። ዛሬም ደግሞ በድጋሚ በሌላ ስራ መጥቻለሁኝ። ዛሬ ደግሞ ይዤላችሁ የመጣሁት ከዶሮ ጋር ሊሆን ይችላል፣ ከቀይ ወጥ ጋር ሊሆን ይችላል፣ side dish የሚሆኑ ነገሮች ነው የምንሰራው ማለት ነው። ጥቅል ጎመን፣ ድፍን ምስር እና ጥቁሩ ጎመን ነው የምንሰራው። ሁሉንም ንጥረ ነገር ያማከለ ጠረጴዛችን ዙሪያ ላይ ደስ ይላል። ዶሮ ብቻ ከሚታይ የተለያዩ ነገሮችን ብናደርግ ጤናማ የሆኑ ነገሮችን ማለት ነው። ስለዚህ ያንን በማሰብ ይህንን ቪዲዮ ደግሞ አዘጋጅቼላችኋለሁኝ ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። Subscribe አድርጋችሁ ወደዚህ ቤተሰብ ያልተቀላቀላችሁ ሰዎች subscribe በማድረግ ወደዚህ ቤተሰብ ተቀላቀሉ። እስከ ቪዲዮ መጨረሻ አብራችሁ ሁኑ። Okay፣ በመጀመሪያ ደረጃ እንግዲህ እዚህ ጋር አይብ ሰርቼ አዘጋጅቻለሁኝ። በጣም ቀላል ነው የአይብ አሰራር። ከዚህ በፊትም ስለሰራሁት ደግሜ ማሳየት አልፈለኩኝም፣ ቪዲዮ በጣም ስለሚረዝም እንደዛ ማድረግ ስላልፈለኩኝ ከዚህ በፊት የሰራሁትን link ኡን አስቀምጥላችኋለሁ comment ላይ ማለት ነው። በመጀመሪያ ደግሞ የምንሰራው ጥቁር ጎመናችን ነው። ጥቅል ጎመን ሳይሆን ጥቁሩ ጎመን ወይም ደግሞ የአበሻ ጎመን የሚባለው ነው የምንሰራው ማለት ነው። እዚህ ጋር ድስጤን ጥጄ ትንሽ ጋል ሲልልኝ ድስጤ ሽንኩርቴን ጨምሬ ከዛ ዘይት ጨምርና አብሬ ከዘይቱ ጋር ሽንኩርቱን ጥብስ አደርገዋለሁኝ። እንደዚህ ባያችሁት መልኩ በደንብ ጥብስ ካደረግኩኝ በኋላ ሽንኩርቴን ከዛ ነጭ ሽንኩርትና ዝንጅብል ያዘጋጀሁት አለኝ። አንድ ማንኪያ ነጭ ሽንኩርትና ዝንጅብል ጨምራለሁ። ከዛ ነጭ ሽንኩርታችንና ዝንጅብላችንም እንደዚሁ ከሽንኩርታችን ጋር ከዘይቱ ጋር ለትንሽ ደቂቃ አብረን እንጠብሳቸዋለን። ነጭ ሽንኩርቱና ዝንጅብሉ ከቀይ ሽንኩርቴ ጋር ከዘይቱ ጋር በደንብ እንደዚህ ጥብስ ካደረግኩኝ በኋላ እዚህ ጋር ከትፌ ያዘጋጀሁት ስጋ አለኝ። ስጋ እጨምራለሁኝ ማለት ነው። እንደ ፍላጎታችሁ ስጋ አለመጨመርም ትችላላችሁ። እኔ ግን ጎመን በስጋ በጣም ነው የምወደው። በተለይ በጥብስ ሲሆን በጣም ደስ ይላልና ጎመን በስጋ ነው የምንሰራው። ጥብሱን አድርገን ነው የምንሰራውና ስጋችንን ጨምርና አብረን ደግሞ በደንብ አድርገን ጥብስ እናደርገዋለን። ስጋውንም መረቁ እስኪተፋ ድረስ በደንብ አድርገን እንጠብሰዋለን ማለት ነው። በምታዩት መልኩ ስጋዬ በደንብ ጥብስ ብሏል። እንደዚህ ደግሞ መረቁ በደንብ ወጥቷል። ልክ መረቁ ሲወጣ ጎመናችንን እንጨምራለን። የፈለግነውን አይነት ጎመን መጠቀም እንችላለን። Fresh ኡ ራሱ ቀንጥሰን መጨመር እንችላለን። እኔ ይሄኛው ጎመን ከ fresh ነበር የገዛሁትና እንዳይበላሽብኝ ብዬ እኔው ራሴ ነኝ frozen ውስጥ የጨመርኩት ማለት ነው። የፈለግነውን አይነት ጎመን መጠቀም እንችላለን። Kale መጠቀም እንችላለን። Collards የሚባለውን ጎመን መጠቀም እንችላለን። እኔ የምጠቀመው collards ጎመን ነው። ያገኛችሁትን አይነት ጎመን መጠቀም ትችላላችሁ ማለት ነው። ከዛ እንደዚህ ከድኜ እፍን አድርጌ በእንፋሎቱ ትንሽ በደንብ ውርድ እንዲል ካደረግኩት በኋላ ከዛ እቀላቅለዋለሁኝ። እዚህ ጋር ደግሞ ከጎን ድፍን ምስራችንን እንሰራለን። ድፍን ምስሬ ለመስራት እዚህ ጋር ድስጤን ጥጃለሁ። ዘይት ጨምርበትና ትንሽ ድስጤ ጋል ሲል ከዛ ሽንኩርታችንን እንጨምራለን። ድፍን ምስሬን ቀቅዬ አዘጋጅቼዋለሁኝ already። ስለዚህ የተቀቀለ ድፍን ምስር ነው የምንጨምረው ማለት ነው። መጀመሪያ ለብቻው ድፍን ምስራችንን እንቀቅላለን። ከዛ ለብቻ እዚህ ጋር ደግሞ ቁሌት እንሰራለን። ሽንኩርቴ ቶሎ እንዲበስልኝ ትንሽ ጨው ጨምሬበታለሁኝ። እዚህ ጋር ደግሞ ጎመናችንንም እያየን እንዳይቃጠልብን ይኸው በራሱ በጎመኑ ውሃ እንደነገርኳችሁ ያው frozen ስለነበረ ጎመኑ በረዶ ስለነበረ በደንብ ውሃ አውጥቷል። ስለዚህ በራሱ ውሃ ነው ጥብስ ማደርገው በስጋውና በጎመኑ ውሃ ብቻ ማለት ነው።
ሽንኩርታችን በደንብ ጥብስ ካለ በኋላ እርዳችንን እንጨምራለን። ከዛ እርዳችንም ለትንሽ ደቂቃ እናቁላለዋለን። እንዳይቃጠልብን ውሃችንን ጠብ እያደረግን እሳታችንን ቀነስ አድርገን እናቁላለዋለን ማለት ነው። ከዛ በመሃል ነጭ ሽንኩርትና ዝንጅብል እንጨምርበታለን። ለትንሽ ደቂቃ ደግሞ ነጭ ሽንኩርታችንን ከቁሌቱ ጋር በደንብ ጥብስ እናደርገዋለን። ከዛ በጣም በትንሹ 1/4 የሻይ ማንኪያ የሚሆን ነጭ አዝሙድ እንጨምርበታለን። እንዲሁ ላመል ያህል ነው በትንሹ እንጂ እርዴ already በደንብ በቅመም የተዘጋጀ እርድ ስለሆነ ብዙም እንትን አያስፈልገውም። ግን ዝም ብዬ ላመል ያህል ትንሽ ነጭ አዝሙድ ጨምሬበታለሁኝ። ከዛ ነጭ አዝሙዳችን ከቁሌታችን ጋር አብረን በደንብ አድርገን ለትንሽ ደቂቃ ካቁላላነው በኋላ ድፍን ምስራችን ይኸው እዚህ ጋር በደንብ ውሃው ጥፍጥፍ ብሎ ተቀቅሎ ተዘጋጅቷል ማለት ነው። ከዛ ወደ ቁሌታችን እንጨምርና አሁንም ደግሞ ከድፍን ምስራችን ጋር ቁሌቱን ለትንሽ ደቂቃ እናቁላለዋለን። ድፍን ምስራችንን ከቁሌቱ ጋር በደንብ አድርገን ጥብስ ካደረግነው በኋላ ከዛ ከጎን የፈላ ውሃ አዘጋጅቻለሁኝ እንከልሰዋለን ማለት ነው። ድፍን ምስራችን already የበሰለ ስለሆነ ብዙ ውሃ አንጨምርበትም ማለት ነው። እንደምንፈልገው አድርገን ወፈር አድርገን አቅጥነን በምንፈልገው አድርገን እንከልሰዋለን። ከዛ ለትንሽ ደቂቃ ከድነን እናንተከትከዋለን። ወጦቼ በምታዩት መልኩ በደንብ እየተንተከተኩ ነው። እሳቴን ቀነስ አድርጌ እንጀራ ወደ መጋገር ገባለሁኝ ማለት ነው። እንጀራ ከዚህ በፊት ከአንድም ሁለት ሶስት ቪዲዮ ሰርቻለሁኝ። ቻናሌ ላይ ገብታችሁ ማየት ትችላላችሁ። ከጎን ይኸው እንጀራዬን እየጋገርኩኝ ወጦቼንም ደግሞ እየሰራሁኝ ነው ማለት ነው። ድፍን ምስራችንን ብዙም አላንተከትከውም። ቁሌቱ እና ምስሩ እስኪዋሃዱ ድረስ ለትንሽ ደቂቃ ካንተከተኩት በኋላ ከዛ በመጨረሻ የሚጨመሩ ግብአቶችን ጨምሬበት በቃ ከእሳት ላይ አወርደዋለሁኝ። ጨው ጨምሬያለሁኝ። ከዛ ከፈለጋችሁ ቅቤ መጨመር ትችላላችሁ። እኔ መጨመር አልፈለግኩኝም። የፈለጋችሁትን ነገር እዚህ ላይ መጨመር ትችላላችሁ ማለት ነው። ከዛ ያዘጋጀዋቸው ቃሪያዎች አሉኝ፣ የፈረንጅ ቃሪያዎች አሉኝ። እነሱን የሚያቃጥለውንም ቃሪያ ብትጨምሩበት ጥሩ ነው። እኔ ስላልፈለግኩኝ ነው፣ ልጆቼም ስለሚመገቡት አልፈለግኩኝም መጨመር። ቃሪያዎቼን ጨምሬ ቃሪያዎቻችን ለትንሽ ደቂቃ ሙሽሽ እስከሚሉ ድረስ ከድኜ ተወዋለሁኝ። ይኸው ድፍን ምስራችን በምታዩት መልኩ ደርሷል ማለት ነው። አሁን መመገብ ነው የቀረን እንግዲህ ready ከሆንን ለመመገብ። አሁን ደግሞ ጥቅል ጎመን በካሮት እንሰራለን። ጥቅል ጎመን በካሮታችን ለመስራት እዚህ ጋር ድስጤን ጥጃለሁኝ። ድስጤ ትንሽ ጋል ካለ በኋላ ትንሽ ዘይት ጨምርበትና ከዛ ሽንኩርታችንን እንጨምራለን። ሽንኩርታችንን ለትንሽ ደቂቃ ብቻ ከዘይቱ ጋር ጥብስ እናደርገውና ከዛ ካሮት ከትፌ already አዘጋጅቻለሁ። ካሮታችንን እንጨምራለን። ካሮቴን በእንደዚህ መልኩ ከትፌ አዘጋጅቻለሁኝ። ከሽንኩርታችን ጋር በደንብ አድርገን ጥብስ እናደርገዋለን። እንደየፍላጎታችሁ ነው እንግዲህ የጥቅል ጎመን ቅቅል የምትፈልጉ ከሆነ ጥቅል ጎመናችሁ እንዲቀቀል የምትፈልጉ ከሆነ መቀቀል ትችላላችሁ። እኔ ግን የጥቅል ጎመን ቅቅል አልወድም፣ በጣም ሲበስል አልወድም እና ጥብስ ሲል ልክ እንደ ጥብስ ተደርጎ ሲሰራ በጣም ደስ ይላል። በእነዛ መልኩ ነው የምሰራው።
አዲስ ለብሰናል በአዲስ ዓመት፣ ለብሰናል በአዲስ ዓመት መድኃኔዓለም
ካሮታችንን በእንደዚህ መልኩ በደንብ ጥብስ ካደረግነው በኋላ ከዛ ነጭ ሽንኩርት እንጨምራለን። ነጭ ሽንኩርትና ዝንጅብል አብሬ ያዘጋጀሁት ነው እንጨምርና ከዛ ለትንሽ ደቂቃ ደግሞ ነጭ ሽንኩርቱ እስኪዋሃድ ድረስ ጥብስ እናደርገዋለን። ከዛ እዚህ ጋር ከትፌ ያዘጋጀሁት ጥቅል ጎመን ደግሞ አለኝ። ጥቅል ጎመኔን እንጨምራለሁ።
ወንጌል እመኑ፣ እነሆ ቀርቧል መንግሥቱ። ለታች
ምንም አይነት ውሃ አልጨምርበትም። ከዛ ከድኜ በራሱ እንፋሎት ብቻ እንዲበስል አደርገዋለሁ ማለት ነው። እንደዚሁ ቃሪያ አለኝ፣ ቃሪያዎችንም እጨምራለሁ። ከዛ የሚያስፈልገውን ያህል ጨው እንጨምርበታለን። ጨው ጥቅል ጎመኑ ቶሎ እንዲበስልና ሙሽሽ እንዲል ቶሎ ስለሚረዳው ከላይ ነስነስ እናደርግበታለን ጨው እንደዚህ። ከዛ ከድነን በእንፋሎቱ ለትንሽ ደቂቃ እናበስለዋለን። ጥቅል ጎመናችን ምንም ውሃ የሚባል ነገር ስላልጨመርንበት እንዳይቃጠልብን ቶሎ ቶሎ እየከፈትን እያየን ነው መጥበስ ያለብን። የምንጨማምረው ነገር በሙሉ ጨማምረናል። ምንም የቀረው ነገር የለም። አሁን እንደምንፈልገው አድርገን መጥበስ ነው በቃ የቀረን ማለት ነው። እዚህ ጋር ደግሞ ይሄው የጎመን በስጋችን ደግሞ በምታዩት መልኩ በራሱ ውሃ ምንም አይነት ውሃ ሳልጨምር በራሱ መረቅ እንደዚህ አድርጌ አብስየዋለሁ። ጨው ጨምርበታለሁኝ። ቅቤ መጨመር ከፈለጋችሁ ቅቤ መጨመር ትችላላችሁ። እኔ ግን ቅቤ አልጨምርበትም። ከዛ እዚህ ጋር ከተፍ ያዘጋጇቸው ቃሪያዎች አሉኝ። ቃሪያዎችን እጨምራለሁ። የጎመን በስጋ ጥብሳችን በምታዩት መልኩ ደርሷል። ቃሪያው ብቻ ለትንሽ ደቂቃ ሙሽሽ እስከሚል ድረስ ከድኜ ተወዋለሁኝ። ጥቅል ጎመናችንም በቃ ምንም የቀረው ነገር የለም ደርሷል። ከእሳት ላይ አውርጄዋለሁ፣ አጥፍቼዋለሁ እሳቱን። ጎመናችን በመጨረሻ ይሄንን ይመስላል። አቅርበን መመገብ ብቻ ነው የቀረን ማለት ነው። ሰሞኑን የሰራናቸው ነገሮች በሙሉ አንድ ጠረጴዛ ላይ አቅርቤያቸዋለሁኝ። ቅድም ያሳየኋችሁ አይብም ይሄው እዚህ ጋር ሰርቼ አቅርቤዋለሁኝ። የገብስ ብርዛችን አለ፣ ዳቦአችን አለ፣ አልጫ ዶሮአችን አለ፣ የአሳ ወጣችን አለ፣ ሁሉም አለ። በቃ ምንም የሌለ ነገር የለም እዚህ ጠረጴዛ ላይ። በጣም የሚገርም combination ነው። የእውነት ነው የምላችሁ። በጣም ጤናማ የሆነ ዶሮው አልቀረን፣ አሳው አልቀረን፣ ስጋው አልቀረን፣ ጎመኑ አልቀረን፣ ድፍን ምስሩ አልቀረን፣ ሰላጣው አለ። ምን ቀረን? ምንም ነገር አልቀረንም። ካሮቱ በእውነት በጣም ለጤና ተስማሚ የሆኑ ነገሮች ነው እዚህ ጠረጴዛ ላይ ያሉት። አንዳንድ ጊዜ መመገብ ብቻ ሳይሆን የምንመገበው ነገር ምን እንደሆነ ለይተን ማወቅ መቻል አለብን ብዬ አስባለሁ። የግል አስተያየት ነው ይሄ። አመት በዓል ስለሆነ ብቻ ያገኘነውን ነገር አግበስብሰን ራሳችንን ወደማይሆን ውፍረት እና ደግሞ ወደማይሆን በሽታ መምራት የለብንም እና እንደዚህ ለጤና ተስማሚ የሆኑ ገንቢ የሆኑ ንጥረ ነገሮች የያዘ ነገር ብንመገብ ከምንም በላይ ደግሞ ጤና ወሳኝ ነገር ነው። ስለዚህ አመት በዓል ስለሆነ ብቻ ያገኘነውን ነገር መብላት የለብንም። በተለይ የአገር ዘይት ጨምረን ዶሮአችን ላይ የአገር ቅቤ ጨምረን መመገቡ የራሱ የሆነ ተያይዞ የሚመጣ ጉዳት አለውና እሱንም እያሰብን የምንመገበውን ነገር አስበንበት ተጠንቅቀን ብንመገብ ጥሩ ነው ብዬ አስባለሁ። በዚሁ አመት በዓል መልእክቴ ነው ማለት ነው። እንግዲህ ለዚህ አመት በዓል በድጋሚ እንግዲህ መልካም በዓል እንዲሆንላችሁ እመኛለሁኝ። አዲሱ አመት የሰላም፣ የጤና፣ የፍቅር፣ የመተሳሰብ፣ የመቻቻል፣ የመዋደድ፣ የመተሳሰብ እንዲያደርግልን እመኛለሁኝ። እንዲሁም ደግሞ በጣም ለመወዳችሁ ለምናፍቃችሁ ቤተሰቦቼ መልካም አዲስ አመት እንዲሆንላችሁ እመኛለሁ። የበረከት፣ የመሻገር፣ የመለወጥ፣ የመታደስ አመት እንዲሆንላችሁ እመኛለሁኝ። ሌላው ደግሞ ሰው ቤት ነኝ ያለሁት ይሄንን ማኬት አግኝቼ ብላችሁኛል በጣም ብዙ ሰዎችና በጣም ነው የተሰማኝ እንደዛ ስትሉኝ። ዋናው ዶሮ የመብላት ዶሮ የመስራት ቁርጥ የመቁረጥ ጉዳይ አይደለም። ዋናው የጤና ጉዳይ ነው። ጤና ካለ ሁሌ አመት በዓል ነውና በዛ ደስ ልትሰኙ ይገባችኋል። ሁሉም በጊዜው ነው። በጊዜው ሁሉም ነገር በራሱ ጊዜ ይሆናል እና ዋናው ነገር ደግሞ ጤና ነው። ለዛሬ ቀን እንደርሳለን ብለው እቅድ አውጥተው ሳይደርሱ የቀሩ በጣም ብዙ ሰዎች አሉና እኛ በጤና በመኖራችን የዚህን ቀን ለማየት በመታደላችን ይሄ ራሱ አንድ ትልቅ ነገር ነውና ባላችሁ ነገር ቡናችሁን አፍልታችሁ እግዚአብሔርን አመስግኑ። ለዚህ ቀን ያበቃችሁ አምላካችሁን አመስግኑ መልእክቴ ነው። ስለተከታተላችሁ እንግዲህ እጅግ እጅግ አድርጌ አመሰግናለሁኝ። መልካም አዲስ ዓመት እንዲሆንላችሁ በድጋሚ ተመኘው። በሌላ ጊዜ ደግሞ በሌላ ስራ ተመልሼ እስክመጣ ድረስ መልካም በዓል ይሁንላችሁ። ቻው ቻው።